የስልካችሁን አጠቃቀም ከተለመደው ውጪ ልክ እንደዚህ ከግራ ወደ ቀኝ swipe በምታደርጉበት ጊዜ ስልካችሁ ውስጥ የሚገኙትን app ኦች ለየት ባለ መንገድ ልክ እንደዚህ እንዲያመጣላችሁ፣ ከቀኝ ወደ ግራ ደግሞ swipe በምታደርጉበት ጊዜ ልክ እንደዚህ የተለያዩ tool ኦችን እንደ WiFi፣ Bluetooth መሰል tool ኦችን የምታገኙበትና የስልካችሁን አጠቃቀም እጅጉን ቀለል የሚያደርግላችሁን ጽድት ያለ application ላሳያችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ አዳዲስ ቪዲዮችን በየዕለቱ ማግኘት ትችላላችሁ። ቪዲዮንም ሁላችሁም like አድርጋችሁ መጀመራችሁ እንዳትረሱ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ አስቀምጡልኝ። እሺ፣ በመጀመሪያ አጠቃቀሙን አሳያችኋለሁ። ከዛ በመቀጠል አወራረዱን የማሳያችሁ ይሆናል። ወደ መተግበሪያው እንደገባችሁ በመጀመሪያ የሚጠይቃችሁ ፍቃድ አለ። ለዛ ፍቃድ ከሰጣችሁ በኋላ ልክ እንደዚህ ወደ app ያስገባችኋል። በመቀጠል እዚህ ጋር እንደምትመለከቱት በስተግራ በኩል left bar ብሎ ከታች እንደምታዩቸው የተለያዩ አማራጮች አሉ። በስተቀኝ በኩል ደግሞ right bar ብሎ ልክ እንደዚህ በተመሳሳይ የተለያዩ tool ኦችን ታገኛላችሁ። የመጀመሪያው left bar የሚለው ምንድነው? ከግራ ወደ ቀኝ swipe ስታደርጉ እዚህ ጋር የምትፈልጓቸውን app ኦች፣ shortcut ኦች፣ tool ኦችን፣ action ኦችን፣ list ኦችን add የምታደርጉበት አማራጭ ነው። ለምሳሌ apps የሚለው አማራጭ ውስጥ ገብታችሁ በመቀጠል ስልካችሁ ውስጥ ያሉትን app ኦች አንድ በአንድ ሲያመጣላችሁ ከነዚህ መሀል እናንተ የምትፈልጉትን application add ታደርጋላችሁ። ለምሳሌ add ለማድረግ ከ app ውስጥ በመሄድ የ plus ምልክቷን አንድ ጊዜ ስትጫኑ add ያደርግላችኋል። ከዛ ከግራ ወደ ቀኝ swipe በምታደርጉበት ጊዜ ልክ እንደዚህ app ኦቹን ያመጣላችኋል። እዚህ ጋር ካሉት መሀል ደግሞ app ኦቹን ለማጥፋት ከፈለጋችሁ ከ app ስር ትሄዱና የ X ኧን ምልክት አንድ ጊዜ click በምታደርጉበት ጊዜ add ያደረጋችሁትን application ማጥፋት ትችላላችሁ። ስለዚህ እችን ቀላል step በመከተል በቀላሉ ልክ እንደዚህ app ኦችን ለየት ባለ መንገድ ማስቀመጥ ትችላላችሁ። ሁለተኛው አማራጭ ደግሞ shortcut ነው። እዚህ ጋርም የተለያዩ shortcut ኦችን ታገኛላችሁ። ፍቃድ ከሰጣችሁ በኋላ የ app ኦችና የ setting ኦችን shortcut ኦች ታገኛላችሁ። እነሱንም ልክ እንደ app ኦቹ እየገባችሁ add ማድረግ ትችላላችሁ። በተመሳሳይ tools የሚል ውስጥ ደግሞ በምትገቡበት ጊዜ እዚህ ጋር እንደ WiFi፣ Bluetooth እና መሰል የተለያዩ tool ኦችን ታገኛላችሁ። እነሱን add ማድረግ ትችላላችሁ። አሁን ደግሞ በቀኝ በኩል ደግሞ ወዳለውን ሂድ። በመጀመሪያ ግን በግራ በኩል ያለውን ከግራ ወደ ቀኝ swipe በምታደርጉበት ጊዜ swipe የምታደርጉበት part የቱ ጋር ነው። እዚች ጋር cursor ዋ ባለችበት position ጋር ነው ሄዳችሁ swipe የምታደርጉት። እዚች ጋር ነው icon ኑ ያለችው። በስተቀኝ በኩል ደግሞ ያለው swipe ለማድረግ እዚህ ጋር ከታች በኩል በስተቀኝ ከታች በኩል ትሄዱና ወደ ጎን ስታደርጉ ልክ እንደዚህ ታገኛላችሁ ማለት። አሁን ደግሞ እንዴት በቀኝ በኩል የምንፈልገው ነገር add ማድረግ እንደምንችል እንመለከታለን። በግራ በኩል app ኦች እንዴት add እንደምናደርግ አይተናል። ስለዚህ በተመሳሳይ በግራ በኩል የምናገኛቸውን አማራጮች በጠቅላላ በ right በኩል ማለትም በስተቀኝ በኩል እናገኛለን። ስለዚህ በግራ በኩል app ኦችን add ስላደረገን በስተቀኝ በኩል ደግሞ የተለያዩ tool ኦችን add እናድርግ። ስለዚህ tool የሚል ውስጥ አማራጭ ትገቡና በተመሳሳይ የምትፈልጉን tool እየሄዳችሁ የ plus ምልክቷን እየተጫናችሁ add ማድረግ፣ ካልፈለጋችሁ ደግሞ X ኧን መጫን ትችላላችሁ። ልክ እንደዚህ አደረጋችሁ ከጨረሳችሁ በኋላ ከታች በስተቀኝ በኩል ሄዳችሁ ከቀኝ ወደ ግራ swipe በምታደርጉበት ጊዜ እዚህ ጋር እንደምትመለከቷቸው add ያደረጋችሁትን እያንዳንዱ tool ያመጣላችኋል። እንደ WiFi፣ network፣ Bluetooth፣ GPS መሰል ነገሮችን ያመጣላችኋል። ስለዚህ ልክ እንደዚህ እየገባችሁ እናንተ በተመቻችሁ መንገድ እያስተካከላችሁ የተለያዩ action ኦችንም add እያደረጋችሁ በቀላሉ ማለት ነው የስልካችሁን አጠቃቀም መቀየርና ለየት ባለ መንገድ መጠቀም ይችላላችሁ። ወረድ በምትሉበት ደግሞ ጊዜ እዚህ ጋር setting ውስጥ እንደምታዩ ለምሳሌ theme አለ። Theme የሚለው ውስጥ ገብታ እንደተመቻችሁ አድርጋችሁ color ኦቹን customize ማድረግና እንደዚሁም ደግሞ text size ኣቸውን፣ shadow ዋቸውንና እንደዚሁም የተለያዩ ነገሮችን እዚህ ጋር ማስተካከል ትችላላችሁ ማለት ነው። እነዚህ እንደተመቻችሁ አድርጋችሁ ማስተካከል ትችላላችሁ። እና ተመልካቾቼ ይህን application በመጠቀም የስልካችሁን አጠቃቀም እጅጉን ለየት ማድረግ ትችላላችሁ። እና ይህችን ድንቅ የሆነች application ስልካችሁ ላይ ለመጫን Play Store ላይ አታገኙት። ስለዚህ ከታች description ስር ላይ app ኡን ለማውረድ ይህን ይጫኑ የሚል የቴሌግራም link አለ። እሱን click በምታደርጉበት ጊዜ ቀጥታ ወደ ቴሌግራም ቻናላችን ያስገባችኋል። በመቀጠል እዚህ ጋር Side Apps Bar የተሰኘውን application ስልካችሁ ላይ ትጭናላችሁ። ከሌሎችም አማራጮች ከፈለጋችሁ ማውረድ ትችላላችሁ ማለት ነው። የዛሬ ቪዲዮ ይመስል ነበር። ከተመቻችሁ like፣ እንደዚሁም አዳዲስ መረጃዎች ለማግኘት subscribe ማድረግ እንዳይረሳ። ይመቻችሁ።